ያለውዬ ስንት አመት ነው የተረገዝከው? 3 አመት ከምናምን። ማርያም ይሄ ልጅ መጠየቅ አለበት። ወንድሜ ሁለተኛ ሶስተኛ ታናሽ 3 አመት ከምናምን የተረገዘ ልጅ እስኪ ሸበላ ነው አይደል? 3 አመት ቆንጅዬ ነው እ እስኪ ዞር በል እስኪ ሳቅ። 3 አመት የሶስተኛ ታናሽ ነው። ማንጎ ያው ማንጎ ደግሞ አለን። እሺ እና 3 አመት የተረገዘ ልጅ ነው። ኧረ ዝናቡ፣ ኧረ ዝናቡ ባህር ዳር ስማ፣ እንደሌላ ተረገዛችሁ በል ምንድነው የምታስተላልፈው? ግን ታውቃለህ 3 አመት ከምናምን እንደተረገዝ አንተ አመፀኛ ሰው ነህ። እና በራሱ ጊዜ ተወለደ። ሶስት እንደ አንዳንድ ጊዜ እየዋሸሽ ነው ይሉኛል። ይኸው አልዋሸሁም። 3 አመት ከ6 ወር ምናምን ማርያም እስኪ ዞር በል የምታስተላልፈው ካለ። ብዙ ጊዜ ስነግራቸው አያምኑኝም። ያቺ ደግሞ ታናሽ እህቴ ነች። አንቺ ያፈሳ ነው። ኧረ ያፈሳ እ ያለው ብዬ ታቴ ደግሞ አትነሽም። እስኪ ልጠይቅሽ ቃለ መጠየቅ ስንት ወር ነው ያረገሽው? እ እንግዲህ ታቴ ደግሞ አይኗን አሟት ነው እ ስንት አመት ነው ያረገሽው? 3 አመት እ 3 አመት ከ6 ወር።
2 አመት ከ6 ወር።
3 አመት ነው። ረስተሽው ነው ይላል እንዴ? ስለዚህ ታምረኛው ስሙ ስንት ስም ነው ያለ? ታምሩ እናቱ ያለ ሁለት አለችው፣ አባቱ ምረት፣ ጎረቤት ደግሞ ምንድን ነው ያለው?
ዘነብ።
አሃ ምረት ማን ነው? ምረት ነው አይደል ስሙ?
ምረት ያለችው
ትክክለኛው ስም የትኛው ነው? ያለውለት ታተያለችው ማለት ነው።
ጀምር ይላል።
እና ማት ስም ነው ያለው። እኔ ባለው እኔ ያሉት ነው አይደል? እና ያው እንግዲህ አሁን ይሄን ይመስላል። ሸበላ የሆነ ወንድም አለን። ገጠሬ እኮ ነው ግን አይመስልም። ያሉት እኮ ገጠሬ አይመስልም፣ ገበሬ አይመስልም። እስኪ ትናንት የዶክተር አብይን ቲሸርት ለብሶ ነበር። አባይ ስቀርጸው ምናምን ዶክተር አብይን ትወደዋለህ? ዶክተር አብይን ይወዱን ነበር የአማራ ልጆች። በቃ ግን ጨፈጨፈን። ለእኔም እስኪ ላጡልኝ ማንጎ በስሏል። ማት እኮ ነው ቆርጣ ቆርጣ የጣለችው መሬት ላይ። እግዚአብሔር ወይ ግፍ ወይ ግፍ! ኧረ እሱ የሆድ ያማልየሽ በቆርጣ ቆርጣ ቆርጣ በቃ ረፍርፈዋለች ግቢ ውስጥ። ይኸው ማንጎ የማይከበርበት ሀገር ባህር ዳር አየን። ማት ነው ያለው።
በገብርኤል
ይጥሉታል ይጥሉታል፣ አይሸጡትም።
በስመ አብ። አይሸጥም። ዝም ብሎ ጣል ነው የሚያደርጉት።
ስሙ ስሙ፣ አይ ግፍ! ለምን እናንተ አይሸጡትም እያመጣችሁ ማርያም
ወገባችን ይበሉን እናቴ።
እየጣሉታል እንዴ?
ይጥሉትና ሰው
አይ ክፋት። ለማንኛውም ይበቃችኋል ለማስታወሻ። ለእኔ አንድ ላጡልኝ። እኔ አንድ በልቻለሁ ነገሩ አንድ በልቻለሁ። በስመ አብ የእነ መኩሪያውማ ሲጣፍጥ አሁንም አለ አይደለ? ስማም ሲጣፍጥ እንትኑ ፓፓየው ራሱ። እሺ እኔን እንዴት ነው? እኔ ቆይ ብዙ ሰዎች ክፉ ነሽ ይሉኛል። ባንቻዬ ወይም ያሉት ክፉ ነኝ እንዴ? እናንተ ጎረቤት እንዴት እንደሚወደኝ እስኪ ይመስክሩ እህትና ወንድሞቼ። አንዳንድ ሰዎች ክፉ ነሽ ይሉኛልኝና እኔ ክፉ ነኝ እንዴ? እዚህ ሀገር አንዳንድ የማያውቁኝ በስልክ የሚያውቁኝ ክፉ ነሽ፣ ወረኛ ነሽ ይሉኛል።
እስኪ እንደው ታቴ ማን ባንቺ አያለለት
ምርጥ ነሽ፣ ለሰው አዛኝ፣ ሰውን አክባሪ፣ ሰውን መካሪ፣
ቁም ነገር።
አዎ፣ ለቤተሰቦች ክፉ ነኝ።
ለቤተሰብ አሳቢ፣ በልጅነቷ ሞሰብ ሰፍታ የተንቆጠቆጠ ታሪኩን ሁላ እየሰፋይ በሙጭቅነቷ ቁም ነገር ናት።
አዎ፣ ስለዚህ ቁም ነገረኛ እንደሆነ ከእናቴ እየሰማችሁ ነው።
አዎ።
ስለዚህ ክፉ ነሽ ለምትሉ ማለት ነው።
አትባልም።
አያውቁኝም እኮ፣ የማያውቁኝ እኮ ናቸው የሚሰድቡኝ።
ሁላችን አይደል?
በተለይ ጎረቤት ጎረቤት በጣም እኮ ነው የሚወደኝ። በሄድኩበት ሁሉ ነው እንትን የሚለኝ እግዚአብሔርን። ለእኔ ትልቅ ትንሹ ነው። በተለይ ትልቅ ሰዎች በጣም ነው የሚወዱኝ። እና በአረብ ሀገር ያላቸው ሰዎች በዚህ አጋጣሚ ማለት ነው ከቤተሰቦቼ ጋር ነኝ እሺ ያሳለፍኩት። ማንም ጋር አልወጣሁም፣ አልተንዘላዘልሁም። ውይ አልበሰለም እናንተ ይሁ መጣ። እናንተ ይቅርባችሁ፣ አልበሰለም። ወድቅ እንዳያማት አትብለው። አይ ስለዚህ እናቴ ሕክምና ባህር ዳር መጥታ ወንድሜም ደግሞ እናታችን ለመጠየቅ ተገናኝተን እህታችን ተከራይታ ባህር ዳር ቤት ነው ያለችው። እዛ ነው ያሳለፍነው። እንግዲህ በቤተሰቦቼ ጋር ነው ያሳለፍኩት። ግማሹ ወደ ጅማ አንጋሮ ከተማ አይደል ያለውለት ማን ነው አንድ ላይ ትልቁ አምቦ ነው ያለችው እና ያው ብትንትን ብለናል።
አዎ።
እንግዲህ የእንጀራ ሁኔታ አበታት ነውና ስለዚህ እንግዲህ ቤተሰብ ጋር እንዴት ያሳለፍኩት ለማለት ነው። አረብ ሀገር ቆይተን ስንመጣ ብዙ ጊዜ ጊዜያችን ካልባሌ ቦታ እናሳልፋለን። እኔ ግን ቤተሰቤ ጋርና ከምታውቁት ወንድማችን ጋር የታገሱ ንጉሴ ጋር አንድ ሳምንት ቆየው። ከዛ እናቴ ጋር፣ ከዛ ደግሞ ትንሽ ቆይቼ ወልቅሸት ጸበል እሄዳለሁ እግዚአብሔር ከፈቀደ ብያለሁ። ስለዚህ እንግዲህ ይሄ ነው ታናሽ ወንድሜ፣ ታናሽ እህቴ እነዚህ ናቸው። እናቴም እዚህ ተኝታለች። እና እንግዲህ ዝም ብላችሁ ቤቴን አሳየች ትላለች። ቤቷ በጣም ያምራል። ጎበዝ ነች። አንዲት ልጅ ያለቻት እህቴ ቆይ ላሳያት ወይ አይታይም። አንዲት ልጅ አለቻት እዛ ጋር አለች። ሚጣይዬ ሚጣይዬ ፎቶ አይታይም። ተኛች። የምናሳያቸው
ለምን ትወዳለች?
ትወዳለች ፎቶ የሚታይ ፎቶ ትወዳለች ትወዳለች።
በጣም ነው።
ማርያም።
እኔ አንቺ ብታዪው ዝም ብላ መልሰው።
ለማንኛውም ቻው በቃ ይበቃናል ለማስታወሻ።